ሰላም ለኪ ዘንሰግድ ንብለኪ ማርያም እምነ።
አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስ ቆጶስ ዘሀገረ ብህንሳ። ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።
ሕርያቆስ ማለት ፀሐይ ማለት ነው። አሁን በውስጡ አብ ፀሐይ፣ ሕርያቆስ ማለት ጎህ ማለት ነው። አሁን በውስጡ አብ ጎህ፣ ወልድ ጎህ፣ መንፈስ ቅዱስ ጎህ ብሎ እንዲያመጣው ጎህ በቀደደ ጊዜ ብርሃኑ ጽንፍ እስከ ጽንፍ እንዲደርስ የእሱም ትምህርቱ ጽንፍ እስከ ጽንፍ ይደርሳልና አንድም ብርሃን ማለት ነው። ወአብርሃ ለመንበረ ማርቆስ እንዲል አንድም ፀሐይ ማለት ነው። አሁን በውስጡ አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ ብሎ እንዲያመጣው አንድም ሕርያቆስ ማለት ንብ ማለት ንብ የማይቀስመው አበባ የለም። እሱም ከሐዲስ ከብሉይ እየጠቀሰ ተናግሯልና። አንድም ሕርያቆስ ማለት ረቂቅ ማለት ነው። ምስጢረ ሥላሴን እያራቀቀ ተናግሯልና። አንድም ሕርያቆስ ማለት ልዑክ አገልጋይ ማለት ነው። አምጽኡ ማሬ ዘዲዮስ እንዲል ካህነ ልዑከ ሲል። አንድም ሕርያቆስ ማለት ሕሩይ ማለት ነው። ለሹመት መርጠውታልና። ይህችን ብህንሳ ብዙ ጊዜ ስመ ተፋልሶ አግኝቷታል። ቀድሞ አርጋዲያ ትባል ነበር፣ ኋላ መህኑፍ ተብላለች። ቅድመ ትሰመይ አርጋዲያ ወድህረ መህኑፍ እንዲል፣ አሁን ግን ብህንሳ ተብላ ቀርታለች። ይህችም እንደ ዘጌ የወንድ ማህበር ያነሰባት የሴት ማህበር የበዛባት እልፍ መነኮሳት፣ 20,000 መነኮሳያት፣ 1000 መነኮሳት፣ 2000 መነኮሳያት የሚኖሩባት ገዳም ነበረች። አባ ሕርያቆስ በዚህ ተሹሞ ይኖር ነበር። በጥቂቱም በብዙ ማህበር መሾም ልማድ ነውና። አባ ሆርና አባ ኤስድሮስ በሺ በሺ፣ አባ አሞን በ3000፣ አባ ጳኩሚስ በ6000፣ አባ ሰራቢዮን በእልፍ መነኮሳት ተሹመው ይኖሩ እንደነበር ሐዋርያት በጥንተ ስብከት ሥራ ሰርተዋል። የተማረ ግብረ ገብ ይሾም ብለዋል። ደግሞም የተማረ ከሆነ ግብረ ገብም ባይሆን ይሾም። መናፍቅ ሲመጣ በትምህርቱ ተከራክሮ ይረታል፣ ስራውን እያደረ ይሰራል ብለዋል። ደግሞም ግብረ ገብ ከሆነ ያልተማረም ቢሆን ይሾም፣ ትምህርቱን እየዋለ እያደረ ይማራል። በትሩፋቱ በጸሎቱ ምእመናንን ይጠብቃል፣ ያግዛል ብለዋል። ይህ ሕርያቆስ ያልተማረ ግብረ ገብ ነበረ። በዘመኑ የነበሩ ሰዎች ግብረ ገብነቱን አይተው መክረው ሹመውታል። እሱም ግብረ ገብ ነበርና ስርዓት ሲያጸናባቸው ይጠሉታል። ያልተማረ ነውና ሲመክራቸው ሲያስተምራቸው ይነቅፉታል፣ ይጠሉታል፣ ያሙታል። ይህ ያልተማረ ከመማርም ከመጠምጠም ትምህርት ይቅደም እንዲሉ ከመሾምማ መማር አይቀድምም? እኛን አስተምራለሁ ከማለትማ ለራሱ አይማርም እያሉ ይጠሉታል፣ ይነቅፉታል፣ ያሙታል። እሱ ግን ወእቀውም ዮም በትሕትና ወፍቅር ብሎ የሚያመጣ ነውና እንደ ነቁኝ፣ እንደ ናቁኝ፣ እንደ ጠሉኝ ልጥላቸው፣ እንደ ነቀፉኝ ልንቀፋቸው፣ እንዳሙኝ ልማቸው ሳይል ይህን ሁሉ ታግሶ ይመክራቸው ያስተምራቸው ነበር። ትምህርቱስ ምን ነበር ቢሉ ቅዳሴ እግዚእ፣ ቅዳሴ ሐዋርያት ነው። ከዕለታት በአንድ ቀን የሚሽሩበትን ምክንያት ሲሹ አባታችን ቀድሰህ አቁርበን አሉት። አይሆንለትምና በዚህ ምክንያት እንሽረዋለን ብለው እሱም ስለ ትሕትና አባቶች የእኔን ነገር ታውቁታላችሁ፣ እንደምን አድርጎ ይሆንልኛል አላቸው። አይሆንም፣ የሰው ሹመት ይዞ ያዋጣልን? ቀድሰህ አቁርበን አሉት። እርሱም እምቢ ባላቸው ጊዜ ቀድሶ ሊያቆርባቸው ማዕጠንተ ወርቁን ይዞ ልብሰ ተክህኖውን ለብሶ ቅዳሴ ገባ። እንዲህ ያሉበት ቀን ምን ቀን ነበር ቢሉ ለእመቤታችን 33 በዓላት አሏት። ከነዚያም አራት አበይት በዓላት አሏት። ከነዚያ በአንዲት ነው ይላሉ። አራቱ አበይት በዓላትስ ማን ማን ናቸው ቢሉ የሰኔ ማርያም፣ የነሐሴ ፍልሰታ፣ የጥር ዕረፍታ፣ የካቲት ኪዳነ ምሕረት። የካቲት ኪዳነ ምሕረትስ በሀገራችን ነው እንጂ በሀገራቸው እምብዛም አያውቁም ብለው የግንቦት ልደታ። ልጇ የልጇ ወዳጅ ዮሐንስ እመቤቴ ከበዓላቶችሽ ማንን ትወጃለሽ ብሎ ቢጠይቃት ሁሉንም እወዳቸዋለሁ፣ ይልቁንም የተወለድሁበትን ቀን እወዳለሁ፣ ከጨለማ ወደ ብርሃን ከጠባብ ወደ ሰፊ የወጣሁበት ነውና። እናት አባቴ ልጅ አጥተው አዝነው ተክዘው ይኖሩ ነበረ። እኔን አግኝተው ደስ ብሏቸዋል። የእናት አባቴ ደስታ ደስታዬ ነውና ብለዋለች። አንድ ባህታዊም ይህንን ቢጠይቃት እንዲህ ብላ መልሳለች። ይህም በአክሱም መጽሐፍ ተጽፎ ይገኛል። ይህም ሕርያቆስ እንደ ኤፍሬም ለምስጋናዋ ሲመኝ ይኖር ነበር። ለእመቤቴ ቅዳሴ ኑሯት እንደ ሰማይ ኮከብ እንደ ምድር አሸዋ በዝቶልኝ እንደ ልብስ ተጎናጽፌው እንደ ምግብ ተመግቤው እያለ ሲመኝ ይኖር ነበር። እሱስ ማንን አቅርቦ ነበር ቢሉ ቅዳሴ ሐዋርያትን። ይህስ የልጇ ቅዳሴ እያለ ተበድሮ ጋሬዳ እንደማለት ነው ብሎ ቅዳሴ እግዚእን አቅርቦ ነበረ። ምንም ባይፈጽመው እምድንግል ተወሊዶ መጽአ ከመ ፈቃድከ ይፈጽም የሚል ነውና ፍሬ ቅዳሴውን አድርሶ ስርዓተ ቅዳሴን ጨርሶ ከፍሬ ቅዳሴው ሲደርስ ካህናቱ ከሊቃውንት ቅዳሴ ማንን እናውጣለት እያሉ ብራና ሲያገላብጡ ዘአሰርሰ ይረክብ እንዲል የለመኑትን የማትነሳ እመቤታችን ምስጢር ገልጻለት ጎስአ ልብየ ቃለ ሠናየ፣ ጎስአ ልብየ ቃለ ሠናየ፣ ጎስአ ልብየ ቃለ ሠናየ ብሎ እስከ መጨረሻው ድረስ ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ ከሚለው ድረስ ሰተት አድርጎ ቀድሶ አቁርቧቸዋል። የሚወዱት የሚያከብሩት ደጋጎቹ ለአባታችን ድንቅ ምስጢር ተገለጸለት ብለዋል። የሚጠሉት የሚነቅፉት ክፉዎቹ ግን ይህ ደንቆሮ ጨዋ የተማረውን ቀለም አከናውኖ መናገር የማይሆንለት ዛሬስ አዲስ ድርሰት ደረስኩ፣ አዲስ ድርሰት ደረስኩ እያለ የሆነ ያልሆነውን ይቀባጥር ጀመር አሉ። ደጋጎቹ ምንስ ቢሆን በብልሆስ በደንቆሮስ አድሮ የሚናገር እግዚአብሔር አይደለምን? እንቀበለው እንጂ አሏቸው። ምንስ ንባቡ ከምስጢሩ የተስማማ ቢሆን ማንም ደንቆሮ ጨዋ ተነስቶ የደረሰው ልንቀበል ነው? አይሆንም፣ አንቀበልም አሏቸው። ባይሆን እንደ ሀገራችን ስርዓት እንቀበል አሏቸው። በሀገራቸው አዲስ ድርሰት የተደረሰ እንደሆነ አፈው ከፈው ጽፈው ደግሰው ከውሃ ይጥሉታል። ከውሃ ደህና የወጣ እንደሆነ ከእሳት ይጥሉታል። ከእሳት ደህና የወጣ እንደሆነ ከድውይ ይጥሉታል። ድውይ የፈወሰ እንደሆነ ከሙት ይጥሉታል። ሙት ያስነሳ እንደሆነ ቤት ሰርተው ማህደር ሰፍተው ከንጹሕ ቦታ ያኖሩታል። የእመቤታችን ድርሰት ይህን ሁሉ አድርጋለች። ቅዳሴ 13 ነበረ፣ 14ኛ ሆና ተቆጥራለች። ከአረብ ወደ ግዕዝ በማን ጊዜ ተመልሳለች ቢሉ በቅዱስ ያሬድ ጊዜ ተመልሳለች። ቅዱስ ያሬድ ማይኪራህ መዳባይት አብር ከምትባል ቦታ ድጓን አዘርግቶ ሲያስተምር እመቤታችን ቅዱስ ኤፍሬምን ከብህንሳ አባ ሕርያቆስን ከሶርያ በደመና ጠቅሳ አምጥታ አንተ ውዳሴን አንተ ቅዳሴን ንገሩት ብላቸው እየነገሩት ወአኀዘ ይትቀነይ ሎሙ በሠለስቱ ዜማት ይላል። በግዕዝ በዕዝል በአራራይ ደርሶላታል። ከዚህ በኋላ አያይዞ 13ቱን ቅዳሴ ደርሷል። የቅዳሴ ዜማ በጎሳ ይጀምራል። ይኸውም ሊታወቅ ስረይ በጎሳ ይበዛልና። ማየ ተከዜንስ በማን ጊዜ ተሻግራለች ቢሉ በአባ ሳሙኤል ጊዜ፣ ትውልዱ ዘመነ ጌዴዎን ይለዋል። ገበዘ አክሱም ነው። ይህ ሰው ቅዳሴ ማርያምን እየደገመ ሲሄድ ክንድ ከመሬት ክንድ ከስንዝር ለቆ ይሄድ ነበር። ከዕለታት በአንድ ቀን የእመቤታችን ቅዳሴ ደግሞ ውሃውን ባርኮ ጻዕዳ ኅብስት አድርጎ ደቀ መዛሙርቱ መግቧቸዋል። ሶበ አትሐቦ በማይ በቅዳሴኪ እንዘ ይጼሊ ረሰዮ ኅብስተ ሳሙኤል፣ ረሰዮ ኅብስተ ጽጌ ሃይማኖት ሳሙኤል ዘምድረ ዘሐቅለ ዋሊ ምሕረተ ወፍትሐ ለተአምርኪ ክሂሊ ስረዪ ኃጢአትየ ወጸብየ አቅልሊ እስመ ኵሎ ገቢረ ማርያም ትክሊ እንዳለ ደራሲ። ዳግመኛ ዕጣን ትእምርተ ክህነትከ ዕንቁ ትእምርተ ፍቅርከ ብላ ነጭ ዕጣን ወርቅ አምጥታ ሰጥተዋለች። ሊቀ ካህናት ሳሙኤል እንዘ ይጼሊ በቅዳሴሃ ማርያምኒ ነሢአ በእዴሃ ወሀበቶ ክልኤተ አምኃ እንዳለ ደራሲ። ተስፋውንም ከዚህ ነግረዋለች። ውዳሴን ከቅዳሴ፣ ቅዳሴን ከውዳሴ ጋራ አስተባብሮ አስተካክሎ የሚደግመውን እኔ ባሕረ እሳትን አሻግረዋለሁ፣ አንተ ከገባህበት ውሳጤ መንጦላዕት አገባዋለሁ ብላለች። ይኸውም ሊታወቅ ዛሬ በዋልድባ ያጠና በቃሉ ያላጠና በመጽሐፍ ሳይደግም የሚውል የሚያድር የለምና። አኮቴት የሚያከብሩት የሚለውጡት፣ ቁርባን አኮቴት የሚያከብሩት የሚለውጡት፣ ቁርባን የሚቀበሉት የሚያቀብሉት፣ አንድም ቁርባን የሚያከብሩት የሚለውጡት፣ አኮቴት የሚያከብሩት የሚለውጡት ቁርባን አለው። ቄሱ ኅብስቱን በጻሕል ወይኑ በጽዋ አድርጎ ወደ መንበር የሚያቀርበው ስለሆነ ቀርበ ያለውን ይዞ አንድ ምዕመናን ከበው የሚቀበሉ ስለሆነ፣ አንድም ከኃጢአት ነጽተው ቢቀበሉት በክብር በባለሟልነት ወደ እግዚአብሔር የሚያቀርቡ ስለሆነ ቁርባን አለው። አኮቴት ምስጋና፣ ቁርባን ሥጋውና ደሙ። የብህንሳው ኤጲስቆጶስ የአባ ሕርያቆስ ጸሎቱ ይጠብቀን፣ ክብሩ ይደርብን አይለየንና በመንፈስ ቅዱስ ተገልጾለት የደረሰላት እመቤታችን በሥጋ ወደሙ መለወጥ ላይ የምትመሰገነው ምስጋና ይህ ነው። ጸሎቱ ወበረከቱ ቢል አመስጋኙ እሱ ነው። ጸሎታ ወበረከታ ቢል ተመስጋኝቱ እሷ ናትና። እስከዚህ ድረስ አርእስት ነው። እሱ ግን ምስጋናውን ጎሥዐ ልብየ ብሎ ያመጣዋል።
ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ።
ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ። አባቷ ዳዊት ለንጉሠ ሰማይ ወምድር ለክርስቶስ ምስጋና ላቅርብ ባለ ጊዜ ጎሥዐ ልብየ ቃለ ሠናየ ብሎ እንደጀመረ እሱም ለንግሥተ ሰማይ ወምድር ለእመቤታችን ምስጋና ላቅርብ ባለ ጊዜ ጎሥዐ ልብየ ቃለ ሠናየ ብሎ ጀመረ። አንድም መጽሐፍ ምስጢር ከምስጢር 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 ማያያዝ ልማድ ነውና፣ ምስጢር ከምስጢር ማያያዝ ልማድ ነውና ለንግሥተ ሰማይ ወምድር ምስጋና ላቅርብ ባለ ጊዜ ጎሥዐ ልብየ ቃለ ሠናየ ብሎ ጀመረ። ልቡናዬ በጎ ነገርን አውጥቶ ተናገረ። ወትጐስዖሙ ባሕር ለነጋድያን እንዲል። አንድም ልክቱ ልቡናዬ በመንፈስ ቅዱስ እሳትነት ፈላና በጎ ነገርን አውጥቶ ተናገረ። አንድም ልቡናዬ ስንቡል መንፈስ ቅዱስን ውጦ በጎ ነገርን አጎሳ ያጎስዐኒ እንዲል። በሀገራቸው የበሉት የጠጡት ያልተስማማቸው የሆነ እንደሆነ ስንቡል የሚባል ሽቱ አለ። ሌላውን ጨምረው የዋጡት እንደሆነ የበሉት የጠጡት ይስማማላቸዋል፣ ሕዋሳታቸው ይጸራላቸዋል፣ መልካቸው ያምራላቸዋልና። ሦስት ጊዜ ጎሥዐ ልብየ ጎሥዐ ልብየ ብሎ መላልሶ ተናገረ። ለአጽንዖተ ነገር። አንድም ለአጠይቆ ሠለስቱ አካላት ኀሠሥኩ ገጸከ ገጸ ዚአከ አኀሥሥ እግዚኦ ወኢትሚጥ ገጸከ እምኔየ እንዲል። አንድም የንጽሐ ሥጋዋ የንጽሐ ነፍሷ የንጽሐ ልቡናዋ ምሳሌ። አንድም ወጣንያን ማእከላውያን ፍጹማን የሚያመሰግኗት ስለሆነ፣ አንድም በዚህ ዓለም ያሉ ጻድቃን፣ በገነት ያሉ ጻድቃን፣ በመንግሥተ ሰማያት ያሉ ጻድቃን የሚያመሰግኗት ስለሆነ። ከዚህ አስቀድሞስ መንግሥተ ሰማያት የገባ የለም ብሎ ኋላ መንግሥተ ሰማያት የሚገቡ ጻድቃን የሚያመሰግኗት ስለሆነ። አንድም ወአነ አየድዕ ቅዳሴሃ ለማርያም፣ ወአነ አየድዕ ውዳሴሃ ለድንግል፣ ወአነ አየድዕ ዕበያቲሃ ለድንግል ብሎ የሚያመጣ ነውና ለዚያ አርዕስት ተናገረ።
ወአነ አየድዕ ቅዳሴሃ ለማርያም።
ወአነ አየድዕ ቅዳሴሃ ለማርያም፣ እኔ የእመቤታችን ምስጋና እናገራለሁ። አነ ከላይ ተናጋሪው እሱ ነውና ያልተመቸ፣ አንድም የተመቸ ዳዊት ጐሥዐ ልብየ ቃለ ሠናየ ብሎ ወአነ አየድዕ ግብርየ ለንጉሥ ብሎ እንደተናገረ።
አኮ በአብዝኆ።
አኮ በአብዝኆ በማብዛት አይደለም፣
አላ በአውኅዶ።
በማሳነስ ነው እንጂ። ምን ነው የእመቤታችን ምስጋና ሰማይና ምድር ብራና፣ አብህርት ቀለማት፣ ዕፀው ብዕር፣ አእባን መድመጽ፣ መላእክት ደቂቀ አዳም ጸሐፍት ነው ቢጽፉት ያልቃልና እንዲህ አለ ቢሉ ማን እንደ ክብሯ አርቃድያንና መሪራንን እንኳን ዝ ውዳሴ ይውኅድ እምክብርክን ይላቸዋልና። አንድም ንባቡን በማብዛት ምስጢሩን በማሳነስ አይደለም። ንባቡን በማብዛት ምስጢሩ አንድም ንባቡን በማብዛት ምስጢሩን በማሳነስ አይደለም፣ ምስጢሩን በማብዛት ንባቡን በማሳነስ ነው እንጂ። እንዲህ ብሎ ለመጀመሪያው ጎሳ አርዕስት ተናገረ።
ወአነ አየድዕ ውዳሴሃ ለድንግል።
እኔ የድንግልን ገናንነት እናገራለሁ።
አኮ በአንውኆ በቃለ ዝንጋዔ።
ዝንጋኤን በሚያመጣ ዝንጋኤን በሚያስከትል ነገር በማብዛት አይደለም። ብዙ ካወጉ ዘንድ ምን ተናግሬ ነበር ያሰኛልና፣ ብዙ ቢያወጉ ይዘነጉ፣ ብዙ ቢተቹ ይሰለቹ እንዲሉ፣ ግብር እንበለ ምጣኔ ገዓር ውእቱ ወለገዓሩኒ ይተልዎ ዝንጋዔ ወዝንጋዔኒ ያመጽእ ሀኬተ እንዲል።
አላ በአሕጽሮ።
በማሳጠር በመጠቅለል ነው እንጂ። እንዲህ ብሎ ለሁለተኛው ጎሳ አርዕስት ሰጠ።
ወአነ አየድዕ ዕበያቲሃ ለድንግል።
እኔ የድንግልን ገናንነት እናገራለሁ። ሌላን ገናንነት አላት። በኅቱም ድንግልና ጸንሳ በኅቱም ድንግልና መውለዷን ነው። ኦ ማርያም በእንተዝ ናፈቅረኪ ብሎ የሚያመጣ ነውና እንዲህ ብሎ ለሦስተኛው ጎሳ አርዕስት ሰጠ።
ወእቀውም ዮም በትሕትና ወፍቅር በዛቲ ዕለት ቅድመ ዝንቱ ምስጢር ግሩም ወቅድመ ዝንቱ።
ወእቀውም ዮም በትሕትና ወፍቅር፣ ዮምና ዛቲ ዕለት አንድ ወገን ነው። ዛሬ በዚች ቀን ወደ ታሪኩ ገብቶ ይናገራል። እንደ ጠሉኝ ልጥላቸው፣ እንዳሙኝ ልማቸው፣ እንደ ነቀፉኝ ልንቀፋቸው ሳልል በትሕትና በፍቅር ሆኜ በዚህ በሥጋውና በደሙ ፊት እቆማለሁ አለ። ምስጢር አለው። ሥጋውና ደሙን ከአምስቱ አዕማደ ምስጢር አንዱ ምስጢረ ቁርባን ነውና፣ አንድም ሲለወጥ አይታይምና፣ አንድም ሲለወጥ አይታይምና የበቁት ቅሉ ቢያዩት ከተለወጠ በኋላ ነውና፣ እንደ ሁለቱ አሃው አንዱ የበቃ አንዱ ያልበቃ ነው። ያልበቃው ይህ ሥጋ ወደሙ መለወጥ እንደምን አድርጎ ይሆናል እያለ ሲጠራጠር ይኖር ነበረ። የበቃው አውቆበት እኔስ የዚህ የሥጋ ወደሙ መለወጥ ነገር ሲረቅብኝ ይኖራል አለው። እረ አንተን ብፈራህ ነው እንጂ ይልቁንም እኔን ሲረቅብኝ ይኖራል አለው። ና እንሂድ ብሎ ቅዳሴ ካለበት ቤተ ክርስቲያን ይዞት ሄደ። ቆመው ሲያስቀድሱ ቄሱ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ሲል ሀበነ ንኅበር ሲልም ቢሉ ጌታ በአምሳለ በግዕ በአምሳለ ሕፃን እግሩን ከጻሕሉ ከጽዋው አስገብቶ ቁሞ አየው። ያልበቃው ሕየው ወንድሜ፣ ሕየው ወንድሜ አለው። አንተ ሕየው እንጂ እኔማ ሁልጊዜ አየው የለም ብሎታል። አንድም ከኃጢአት ነጽተው ቢቀበሉት ምስጢርን ያናግራልና። ወሶበ ይበውእ ውስተ ልበ ንጹሕ አሜሃ ያነቅሆ ለተናግሮ እንዲል፣ አንድም በወዲያኛው ዓለም ደገኛውን ምስጢር የሚገልጽ ስለሆነ። ግሩም አለው ሥጋውና ደሙን ግሩማን መላእክት ሰይፋቸውን መዘው ከበው የሚቆሙት ስለሆነ፣ አንድም ከኃጢአት ነጽተው ቢቀበሉት ግሩም ጸጋን የሚያሰጥ ስለሆነ፣ አንድም ከኃጢአት ሳይነጹ ንስሐ ሳይገቡ ቢቀበሉ ወደ ግሩም ገሃነም የሚያወርድ ነውና፣ አንድም ያማረ ሲል ነው። ይትረአይ ግርማ ርእየቱ ለኤልያብ እንዲል፣ አንድም ልዩ ሲል ነው። ግሩም ምክሩ እምእጓለ እመሕያው እንዲል፣ አንድም የአምላክ ሥጋ የአምላክ ደም ያማረ ያይደለ ሌላ ምን አለና ሲል እንዲህ ብሎ ተናገረ።
ወቅድመ ዝንቱ ማዕድ ወቁርባን።
ወቅድመ ዝንቱ ማዕድ ወቁርባን፣ በዚህ በሥጋውና በደሙ ፊት በትሕትና በፍቅር ሆኜ እቆማለሁ አለ። ማዕድ አለው ሥጋውን ደሙን ማዕድን ከበው እንዲቀበሉት ምዕመናንም ሥጋውን ደሙን ከበው ይቀበሉታልና ለማዕድ ሰው እንዲመረጥ ለሥጋውና ለደሙም ካልበቃ ይልቅ የበቃ ይመረጣልና። ናቡከደነጾር ለዚያች ለኃላፊት መንግሥቱ ቁመት ያላቸውን ሹመት የሚገባቸውን ምረጡልኝ አለ። ለሥጋው ለአምላክ ሥጋ ለአምላክ ደምማ ካልበቃ የበቃ እንደምን አይመረጥም እያለ ያደንቃል።
በአማን ቁርባን ውእቱ ዘኢይክሉ ይጥዐሙ እምኔሁ ግሙናነ መንፈስ።
ዘኢይክሉ ይጥዐሙ እምኔሁ ግሙናነ መንፈስ፣ ሰውነታቸው በኃጢአት የተዳደፈባቸው ሰዎች ሊቀበሉት የማይቻላቸው በእውነት የአምላክ ሥጋ የአምላክ ደም ነው። ማን ይከለክላቸዋል ቢሉ ራሳቸው ከኃጢአት አልነጻንም ንስሐ አልገባንም ብለው የሚተዉ ስለሆነ፣ አንድም ንስሐ አባታቸው ከኃጢአት አልነጻችሁም ንስሐ አልገባችሁም ብሎ የሚከለክላቸው ስለሆነ፣ አንድም ጌታ በምልአት አድሮ የሚከለክላቸው ስለሆነ፣ አንድም መቀበልስ ይቀበሉታል፣ በኃጢአት ሆኖ ቢቀበሉት የማይረባቸው የማይጠቅማቸው ነውና ዘኢይክሉ ይጥዐሙ እምኔሁ አለ። ሕዝቡ የበቁ ልኡካኑ ያልበቁ እንደሆነ የሕዝቡን ለልኡካኑ ይጨምርላቸዋል። ልኡካኑ ያልበቁ ሕዝቡ የበቁ እንደሆነ የልኡካኑ ለሕዝቡ ይጨምርላቸዋል። ከልኡካኑ ከሕዝቡ የበቃ አንድ የተገኘ እንደሆነ ሁሉንም ጨምሮ ለዚያ ይሰጠዋል። ከልኡካኑም ከሕዝቡም የበቃ የታጣ እንደሆነ መልአኩ በአሸዋ ለወደቁ በውኃ ለጠለቁ ወስዶ ያቀብላቸዋል እንጂ እነዚያ አያገኙትምና ዘኢይክሉ ይጥዐሙ እምኔሁ አለ። እነዚያም አያውቁም፣ እነዚህም አያውቁም። እነዚያ እንዳይታበዩ፣ እነዚህ ተስፋ እንዳይቆርጡ ነው። ለባሕታውያን ቅሉ ምግብ ሆኖ የሚኖረው እሱ ነውና።
አኮ ከመ መሥዋዕቶሙ ለቀደምት አበው ዘበደመ በግዕ ሐርጌ ወላህም።
የቀደሙ ሰዎች እንደ ቀደሙ ሰዎች መስዋዕት ደመ በግ ደመ ላህም አይደለም። አንድም የቀደሙ ሰዎች ይሰዉት እንደነበረ በደመ በግ በደመ ላህም እንደሚሰዉት መስዋዕት አይደለም። ሐርጌን ለበግ ቢቀጽሉት ምኩት፣ ለላህም ቢቀጽሉት ጊደር እንደማለት ነው።
አላ እሳት ውእቱ።
አላ እሳት ውእቱ፣ መለኮት የተዋሃደው እሳት ነው እንጂ። እሳት በመጠን የሞቁት እንደሆነ ውርጭ ያርቃል፣ ደም ያደርቃል፣ የበሉትን የጠጡትን ያስማማል። ሥጋው ደሙም ከኃጢአት ነጽተው ንስሐ ገብተው ቢቀበሉት ሕይወተ ሥጋ ሕይወተ ነፍስ ይሆናልና።
እሳት ማሕየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ።
ፈቃዱን ለሚፈጽሙ ሰዎች የሚያድን እሳት ነው።
እሳት በላዒ ለዐማፅያን ለእለ ይክሕዱ ስሞ።
ስመ አምላክነቱ ለሚክዱ ሰዎች የሚያቃጥል እሳት ነው። አንድም ስመ ቁርባንነቱን ለሚክዱ ሰዎች የሚያቃጥል እሳት ነው። እሳትን ያለመጠኑ የሞቁ እንደሆነ ሰውነት ያቃጥላልና ሥጋውን ደሙንም ከኃጢአት ሳይነጹ ንስሐ ሳይገቡ ቢቀበሉ ፍዳ ሥጋ ፍዳ ነፍስ ይሆናልና። ወይእዜኒ ዘበልዖ ለዝንቱ ኅብስት እንዘ ኢይደልዎ ደይኖ ወመቅሠፍቶ በልዐ ለርእሱ እንዲል። ከዚህም ሥጋውን በእሳተ ባቢሎን ደሙን በማየ ግብፅ መስሎ ይናገረዋል። እሳተ ባቢሎን ሰለስቱን ደቂቅን ሳይነካ በአፋ ያሉትን አቃጥሏቸዋል። ማየ ግብፅም እስራኤልን ሳይነካ ግብፃውያንን አስጥሟቸዋል። ሥጋውና ደሙም ለጻድቃን እሴት ለጻድቃን እሴት ሆኖ ይሰጣቸዋል። በኃጥአን ግን ፍርድ ያሰጣልና። ይህንንም ይዞ ቄሱ የወሰዳችሁትን ሳትመልሱ የበደላችሁትን ሳትክሱ ሥጋውን ደሙ ብትቀበሉ ሥጋው እሳት ሆኖ ይፈጃችኋል፣ ደሙ ባሕር ሆኖ ያሰጥማችኋል ይላል ቃለ ወንጌል እያለ አዋጅ ያውጃል።
በአማን እሳት ውእቱ ዘኢይክሉ ለኪፎቶ እሳታውያን እለ ነደ እሳት እሙንቱ ኪሩቤል ወሱራፌል።
ተፈጥሯቸው ከእሳት ከነፋስ የሚሆኑ ኪሩቤል ሱራፌልስ እንኳ በእጃቸው ሊነኩት የማይቻላቸው በእውነት የአምላክ ሥጋ የአምላክ ደም ነው። የአምላክ ሥጋ የአምላክ ደም ነው። የመላእክት ተፈጥሮ ከእሳት ከነፋስ ነው። ከዕለተ ሠሉስ አስቀድሞ ግብርም ግብር የተፈጠረ ፍጥረት የለም ብሎ ነፋስ እሳት ረቂቃን ናቸው፣ መላእክትም ረቂቃን ናቸውና ነፋስ እሳት ኃያላን ናቸው፣ መላእክትም ኃያላን ናቸውና ነፋስ እሳት ፈጻሚያነ ፈቃድ ናቸው፣ መላእክትም ፈጻሚያነ ፈቃድ ናቸውና አንድም ባለሟል ሲል ነው። እገሌ ነደ እሳት ባለሟሉ ነው እንዲሉ። ከዚህም ሊቀ ካህናቱ አዛርያስ ንጉሡ ዖዝያን ይባላል። በቀኙ ይቀመጣል። ምን ነው ንጉሥ አይደለሁምን? ስለምን በቀኜ ትቀመጣለህ? ይለዋል። ወካህን ይነብር በየማነ ንጉሥ እንጂ ይልብሃል ይለዋል። ከሱ የበለጠ ልብስ ይለብሳል። ምን ነው ንጉሥ አይደለሁምን? ስለምን ከኔ የሚበልጥ ልብስ ትለብሳለህ? ይለዋል። ካህናቲከ ይለብሱ ጽድቀ እንጂ ይልብሃል ይለዋል። ፍርዱን ይገስበታል። ስለምን ፍርዴን ትገስብኛለህ? ይለዋል። እምነ መንግሥት የዐቢ ክህነት እንጂ ይልብሃል ይለዋል። እንዲህ እያለ ቤተ መንግሥትን እያረካከሰ ቤተ ክህነትን እያነጋገሰ ምላሽ እያሳጣ ይኖር ነበር። ከዕለታት በአንድ ቀን ከእሱ የበለጠ ልብስ ለብሶ ማዕጠንተ ወርቁን ይዞ ሊያጥን ሲገባ አየው። እኔስ በአባቴ ከቤተ መንግሥት ብወለድ በእናቴ ከቤተ ክህነት እወለድ የለም ብሎ፣ በእናቴ ከቤተ ክህነት እወለድ የለም ብሎ ማዕጠንተ ወርቁን ይዞ ልብሱን አንሰርቶ ሊያጥን ገባ። ተው አይሆንም አሉት። ንጉሥ ነውና ተጋፍቶ ገባ። ጢሰ ቅታሬው ቢነካው ከግንባሩ ላይ ለምጽ ወጣበት። በሻሽ ሸፈነው፣ ከሻሹ ላይ ወጣበት። ከግንብ ገባ፣ ከግንቡ ላይ ወጣበት። ዳዊት የሠራቸው 288 መዘምራን ነበሩ። ዛሬስ ኦሪት ለምጽ ርኩስ ኢይንበር በከተማ ብትል ይህ መምለኬ ጣዖት ቤተ መቅደሳችን ሊያሳደፍብን ሆነ ብለው አውፅእዎ ዘበአእስሮት ወአብእዎ ቤተ ሐብሶት ይላል። አስረው በግዞት ቤት አኑረውታል። ወኢዮአታም ወልዱ የዐቅብ ቤተ መንግሥቱ ይላል። ልጁ ኢዮአታም እንደ ምስለኔ ሆኖ 16 ዓመት ቤተ መንግሥቱን ሲጠብቅ ኑሯል። በዚያን ወራት የነበረው ነቢይ ኢሳይያስ ነበር። አፍሮት ፈርቶት ሳይመክረው ሳያስተምረው ዝም ብሎ ይኖር ነበር። በዚህ ምክንያት ሀብተ ትንቢት ተነስቶበት 28 ዓመት ኑሯል። በስንክሳር 3 ዓመት ይላል። በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር ዘይነብር ዲበ መንበሩ ነዋኅ ወብሩህ ጥቀ ይላል። ዖዝያን በሞተ በዓመቱ በዕለቱም ቢሉ ያ የምታፍረው የምትፈራው ንጉሥ ሞተ። የማትፈራ የማታፍረኝ እኔ ግን በባሕርዬ ሞት በመንግሥቴ ሽረት የለብኝ እኔ ግን አለሁ ሲል ለኢሳይያስ ተገልጾ ታየው። በዚያን ወራት እስራኤል ኃጢአት ሰሩ። መነ እፌኑ ኀበ ሕዝብ ዐላዊ፣ አንተንም እንዳልክህ ፈሪ ሆንክ። ወደ እስራኤል በመምህርነት ማን በላኩ አለ። ከግንባሬ ላይ ከከንፈሬ ላይ ለምጽ ወጥቶብኛልና እስራኤል ይጸየፋሉ እንጂ እኔ በተላኩህ ነበር አለው።
ወተአዘዘ አሐዱ እምሱራፌል ወነሥአ ፍሕመ በጉጠት ይላል። ከምሥዋዐ ሰማይ መልአኩ ፍሕመ እሳትን በጉጠት አምጥቶ አእተትኩ ለከ ኃጢአተከ ብሎ ከንፈሩን ቢያስነካው ከለምጹ ተፈውሷል። ኃጢአተከ ቢል በኃጢአትህ ከመጣብህ ሲል ነው። ኃጢኦተከ ቢል ሀብተ ትንቢትን መለስኩልህ ሲለው ነው። ይህ ምሳሌ ነው። ምሥዋዐ ሰማይ የመንበር፣ መልአኩ የቀሳውስት፣ ጉጠቱ የሥልጣነ ቀሳውስት፣ ፍሕሙ የሥጋው፣ ለምጽ የፍዳ የመርገም ምሳሌ። አንድም መልአኩ የዲያቆን፣ ጉጠት የዕርፈ መስቀል፣ ከናፍረ ኢሳይያስ የምእመናን ምሳሌ። አንድም ምሳሌ አይደለም፣ በቁሙ መልአክ ነው። ስልጣነ አንድም ምሳሌ አይደለም፣ በቁሙ መልአክ ነው። ስልጣነ ክህነት የተሰጠ ለሰው እንጂ ለመላእክት አይደለምና ዘኢተገብረ ለመላእክት ተገብረ ለካህናት እንዲል ሕዝቡ የበቁ ልኡካኑ ያልበቁ እንደሆነ የሕዝቡን ለልኡካኑ ይጨምርላቸዋል። ልኡካኑ የበቁ የሕዝቡ ያልበቁ እንደሆነ የልኡካኑን ለሕዝቡ ይጨምርላቸዋል። ከሕዝቡም ከልኡካንም የበቃ የታጣ እንደሆነ ግን መልአኩ በአሸዋ ለወደቁ በባሕር ለጠለቁ ሲያቀብላቸው የመልአኩን እጅ እንደ ጉጠት አድርጎ ነው እንጂ በእጁ አይይዝምና ዘይክሉ ለኪፎቶ አለ። መቃርዮስ ኤጲስቆጶስ ዘኢየሩሳሌም ማርቆስ ዮናናዊ ግብፃዊን ሥጋውን ደሙን ያለ አንድ ቀን በቀር አላቀበልኩበትም ብሎ እንደተናገረ በመልአኩ እጅ ሲቀበል ይኖር ነበርና።
ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ።
ይቆየን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑለ ባሕርይ ለእግዚአብሔር አምላክ ክብር ምስጋና ይድረሰው። እመቤታችን በሰማነው ቃል ትባርከን፣ ትቀድሰን፣ በረድኤት አትለየን፣ ፍቅሯን በልቡናችን ታሳድርልን። ሱባኤውን በሰላም ጀምረን በሰላም እንድንፈጽም የእግዚአብሔር አምላክ ቅዱስ ፈቃዱ ይሁንልን። ለሀገራችን ለኢትዮጵያ፣ ለዓለም ሰላሙን ምሕረቱን ይዘዝልን። አቡነ ዘበሰማያት።
ሰላም ለኪ።